ቤተሰቦቼ እንግዲህ በስተመጨረሻ የእናንተ ምኞታችሁ ተሳክቷል ማለት ነው። ይሄ ምኞት ደግሞ የእናንተ የ audience ምኞት ነው። እናንተ ምኞታችሁ ሲያሳኩላችሁ ደግሞ እናንተ ደግሞ አትሳደቡ። በቃ እናንተ በምትሰጧቸው idea ነው ይሄንን ነገር የሚደረገው ማለት ነው። ሰሞኑ ብዙ እያያችሁ ከሆነ ቲክቶክ ላይ ሩታን ዝም በላት፣ እንደውም ፍቅር ነይ አብርሽን ፍቅር አስይዘሽ ወደ አንቺ ሸኝተሽ ምናምን ነገር የሚባል ብዙዋችሁ ታያላችሁ። Comment ላይ ከፍቅር ጋና ሩታን እንዳትለማመጣት ፍቅር ጋር ታምራላችሁ። በቃ ብዙ ባያችሁትም ነገር ብዙ ነገር እየተናገራችሁ ነው። ግን ለዛኛ ነገር እኔ መከራከርም አልችልም። ሁሉም የራሱ ነገር ነው የሚወስነው ማለት ነው። ነገር ግን እኔም አላመንኩም ነበር። አሁን መረጃ ደርሶኝ ነው ማለት ነው። ያንን መረጃ ማውጣት አልፈለግኩም። ምክንያቱም ፈቃደኛ አንድ ሰው ወይም record ኡ ሊወጣ comment ወይም ደግሞ የተጻፈ ነገር ሊወጣ ፈቃደኛ ካልሆነ ከሰው ፍላጎት ፈቃደኛ ሆናችሁ አታውጡ። ምክንያቱም እኔ ራሴ የእምነት አሳጣለሁ ማለት ነው። በትንሽ ነገር ይህንን ነገር አውጥቼ ሚዲያ ላይ ከበተንኩት ነገ የሆነ ነገር እንኳን ብሰጥ እምነት ስለሚጠፋብኝ ያን እምነቴን ማጣት አልፈለግኩም። ነገር ግን ቪዲዮ ልሰራበት ልናገር ደግሞ ግድ ይለኛል። ለምን እዚህ ጋር ብዙ የሚጎዱ እህቶች ያለችው የስግደት እህቶች የምታለቅሱ የምትሳደቡ፣ እናንተ በላወቃችሁት ነገር ወንጀል ውስጥ የምትገቡ እህቶች ያላችሁ ባካችሁ አብርሽና ሩታ እውነትም ትክክለኛም ነገር ሆነው ቢመጡም ለስራ ነው ይስሩ፣ እነሱ ችግር የለብንም። ፍቅርንም አበረታቱ፣ አብርሽንም ሩታንም አትስደቧት። ምክንያቱም ከዚህ በፊት የተፈጠረ ነገር እናንተ ታውቃላችሁ። ባይፈጠር ወይም ደግሞ በአይናችን ባናይ መተው ራሳቸው ያላቸውን ህይወት ሚዲያ ላይ ባያወጡ እውነት ይመስለን ነበር። ነገር ግን እውነት ባልሆነ ነገር እህቶቼ ባካችሁ ራሳችሁን አትግዱ፣ ራሳችሁን አትሳደቡ። አንድ ነገር ምነግራችሁ ነገር ናጌም ዛሬም ጊዜውም ቢረዝም ነው እንጂ አብርሽና ሩታ አንድ ላይ ናቸው። ይህንን ማወቅ አለባችሁ። እና ብዙዋችን የምንጎዳው በምን እንደሆነ ታውቃላችሁ? በካሜራ ያየነውና በካሜራ ጀርባ ያለ ነገር ለይተን ስለማናቅ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እውነት ለመናገር በጣም ደንግጫለሁ፣ በጣም ማዝኛለሁ። እና በማዘኔ ፍቅርን በመምጣቱ አይደለም ያዘንኩት። እኔ ፍቅር ትምጣ ትስራ፣ እውነት ለመናገር ደስ ይለኛል። ተሰብራ መቅረትም አልፈልግም። ነገር ግን በቃ የሚሰራ ነገር የሚደረግ ነገር የስግደት እህቶቼና audience ኦች በጣም እያሳዘኑኝ ነው። ምክንያቱም ከአንድ ሰው ጋር የሆነ ቅርርብነት ሲኖራችሁ ነው እናንተ መልካም የምትሆኑት። ነገር ግን አብርሽና ሩታ የሆነ idea ለሰው ብለው idea እያመጡ እያመጡ እኛን እያሳዩን፣ እኛ ደግሞ የአብርሽና የሩታ ያለን ፍቅር እየቀነሰ እየቀነሰ እየሰለቸናቸው በቃ እየደከመን የሆነ የምትጠብቁት ነገር ከሰው ልጅ የሆነ ነገር ነው የምትጠብቁት። ምክንያቱም የሰው ልጅ ሁሌ መልካም ሆኖላችሁ አሁን አብርሽና ሩታ መልካም ስለሆኑ ጥሩ ስለሆኑ ብዙ ጊዜ ወጣትን ስላሳደጉ ከዚህ በፊት አብርሽ እንዳያችሁ ቤት ሲሰራ በጣም እንትን ላይ ያሉት ልጆች እያበላ ያንን በመልካም ነገሩ ያንን አይተን እስካሁን ድረስ በጣም ደክመናል። ለአብርሽም ለሩታም፣ ሩታም ደግሞ more ከመጣች በኋላ ብዙ ወጣትን አሳድጋለች። ስልክ እየገዙ ብዙ ሀይር ሀይር ነገር ስራ እየሰሩ ለዚህ ደርሰዋል። ያንን መልካም ነገራቸውን ይዘን ነበር እኛም ለዚህ ደረጃ የደረስነው ማለት ነው። ምክንያቱም የበፊት የሰሩት መልካም ነገራቸው፣ ጥሩ ነገራቸው፣ ሀይር ነገር መርሳት የለብንም። ዛሬ እንደውም ቢያስከፉን እያልን ብዙዋችን የደረስን አለ። ነገር ግን ለአንድ ሰው በቃ ሁሌም ያንን መልካም ነገሩን ይዛችሁ አትቆዩም። የሆነም ነገር ያመጣሉ፣ ልባችን ይሰብሩና ላይ ችግር የለውም ያልፋል እንላለን። ነገም አንድ ነገር ይመጣል፣ ችግር የለውም ያልፋል፣ እነሱ ስራ እየሰሩ ነው ይሰሩ ይደጉ እያለን ነገር ግን እነሱ አብርሽና ሩታ ለሰው ዝቅ ብለው እየሰሩ የራሳቸው የሚወዳቸው audience ኦች እያስለቀሱ audience ኦቻቸው እያዘኑ አላቅም። አሁን እኔ በጣም እኔ እንጃ አብርሽና ፍቅር በመምጣታቸው አይደለም ያዘንኩት። ያዘንኩት ምን እንደሆነ ታውቃላችሁ? አሁንም ድጋሚ ሰሞኑ እንደውም በፍቅር የመጣ ብዙ እህቶች ተቀራርበን ነበር። በፊት ፍቅርን እንጠላ ነበር፣ ግን አሁን ፍቅር ተኮታ ስትመጣ ደግሞ ከፍቅር ከጎኗ ስለሆነ ስላበረታታናት፣ በርቺ፣ ጠንክሪ፣ ነይ ስሪ፣ አንገትሽን እንዳትደፊ፣ አይዞሽ በርቺ ስላልናት የሩታ እህቶች ደግሞ የፍቅር እህቶች ተግባብተው ነበር። የፉአድም ደግሞ እንደዚሁ ተግባብተው ነበር። ገና አሁን አዲስ ነገር የሚያስጠላ ነገር የሚደብር ነገር ምክንያቱም በአብርሽና በፍቅር አይደብርም።
ለምን የሰው ልጆች ናቸው፣ ይለወጡ፣ ሰርተው እንዲለወጡ ነው የሚፈልጉት። እዚህ ጋር ለምሳሌ አንድ ነገር ልንገራችሁና ፍቅር ቸግሯት በጣም ተቸግራ ወጥታ ብትለምን ማንም 5 ሳንቲም የሚሰጣት የለም። አብርሽም ተቸግሮ ምናምን ተቸግሬ ያለ እንኳን አንድ የቤት ክራይ ክፈሉልኝ ቢለን እኛ አንከፍልም። ምክንያቱም የምንለው አንተ YouTuber ሆነህ ስራ እየሰራ እንደ እኔ በመዳም ቤት ቁጭ ብዬ ለአንተ ለምንድን ነው የምከፍለው ነው የምንለው። ነገር ግን ስራ ክቡር ነው፣ ይስሩ። ግን ችግሩ ምንድን ነው? እዚህ ጋር audience ነው። አብርሽና ሩታ ወይም ፍቅር ሳይሆን ችግሩ ያለብን እዚህ የኛ audience ኦች ነን፣ እኛ ተመልካቾች ነን ማለት ነው። በቃ በሚመጣው ነገር ተገቢ ነው፣ ይሄ ውሸት ነው፣ ይሄ እውነት ነው እያለን ለይተን ማወቅ ያቅተናል። በቃ ሁሉም ነገር የመጣ ነገር እውነት ትክክል ነገር ብለን ነው የምንቀበለው። ግን የአብርሽም የሩታም የፍቅር ማንነታቸው እንደ ካሜራ አቀራረብ አይደለም። የፍቅር ማንነቷ ሌላ ነው፣ የአብርሽም ማንነቱ ሌላ ነው፣ የሩታም ማንነቷ ሌላ ነው። ነገር ግን እኛ በቃ በማናቀው ነገር አብርሽንም እንሰድባለን፣ ሩታንም ፍቅርንም። በተለይ ደግሞ more እውነቴ ነው ምላችሁ ልብ ካሁኑም ማለት አደራ አደራ ምላችሁ ነገር የሞተን ሰው አትዘቅዝቁ። እውነት እኔ ለእናንተ በጣም ክብር አለኝ። ነገር ግን የፍቅርን አባት የምዘቀዝቁ ልጆች አላችሁ፣ አትዘቅዝቁ። የአብርሽንም አባት አትዘቅዝቁ፣ እናት አትዘቅዝቁ። ለእናት ክብር ይገባታል፣ ለአባት ክብር ይገባዋል። More እንኳን በሞተ ሰው አትቀልዱ። በጣም ያማል፣ በጣም ነው የሚያመው። ያንን ነገር ሴት ሆናችሁ አታርጉ እንደዚህ ነገር። በቃ ነገ እኛም እንወልዳለን፣ የልጅ እናት እንሆናለን፣ የልጅ አባት እንሆናለን፣ የልጅ ልጅ እናያለን። እና እናንተ በእናት በአባት ሲበልጥ እኔ ቀልድ ቢቆም ደስ ይለኛል። ሲቀጥል ይሄ ነገር በቃ ሁላችሁም በአንድነት አብርሽን ቤት ቪዲዮ ቢለቀቅ በአንድነት፣ ፍቅርም ጋር ቢለቀቅ በአንድነት፣ ሩታም ጋር ቢለቀቅ በአንድነት፣ በቃ በአንድነት ብንሆን እኛም ያምርብናል እነሱም ያምርባቸዋል ማለት ነው። ምክንያቱም እኮ ፍቅር ያስማማል እንጂ እኮ አይጎዳም። ውድ ቤተሰቦቼ መልካምነት እኮ ያስደስታል እንጂ ማንንም አይጎዳም። እና መልካምነት ለራሳችን ነው። እባካችሁ ይሄ ነገር አደራ ምላችሁ ነገር ቢኖር እኔ ፍቅርና አብርሽን ቢመጡ ማናቸውም እንዳይነኳቸው፣ ፍቅርንም እንድትሰደብ አልፈልግም፣ ሩታም እንድትሰደብ አብርሽም እንዲነካ አልፈልግም። በቃ እውነት አብርሽና ሩታ ፍቅር በሀገራቸው ተለውጠው በሀገራቸው ሰርተው ማንንም ሳይነኩ ሳይሳደቡ አንቺ ሃይማኖት ዘር ሳይነኩ እራሳቸው ጠንክረው በቃ በሀገራቸው ስለተለወጡ ሊያስደስተን ነው የሚገባው፣ ልንደሰትባቸው፣ በእነሱ ደግሞ ትምህርት እንድንወስድ በቃ እንዴት ተደርጎ ሀገር ውስጥ እንዴት እንደሚቀየር። እውነቴ ነው የምላችሁ እህቶቼ፣ ከምትሳደቡ የተለያየ ነገር ከምትሉ እንደው ለራሳችሁ YouTube ከፍታችሁ እንደኛው ተበራርተን እያንዳንዳችን በቃ ተደጋግፈን ትልቅ ደረጃ መድረስ እንችላለን። ነገር ግን አናቅበትም እንደዚህ ጥሩ ነገር መስራት። በቃ ለምሳሌ አንድ የሩታ ደጋፊ ትሆናለች፣ የአብርሽ ደጋፊ ወይም የፍቅር ደጋፊ፣ በሰው መሀል የሆነ ሴጣን የሆኑ ሰዎች አሉ ማለት ነው። ነገር ግን እነዛ ሴጣን ሰዎች ነኩን ብለን እኛ በጣም ረጅም መንገድ የምንሄዳለን እና ይቅርብን እባካችሁ። አንድ እህት ብታጠፋ አራት አምስት ስድስት ሆናችሁ ደግሞ ያቺ የምታጠፋዋን እህት መመለስ ትችላላችሁ። ይቅርብሽ፣ ተመለሽ፣ ይሄንን ነገር አያወጣንም፣ መስማማት ነው ያለብን ብለን ሁላችንም በትህትና በክብር አንዳችን ስንከባበር፣ አንዳችን አንዷን ስናከብር መኖር እንችላለን። እንግዲህ እኔ የደረሰኝ መረጃ ነው ይሄ ነገር እውነትም ይሁን ውሸትም ይሁን አላቅም። እውነትም ውሸትም ሆነ ግን idea ው ራሳችሁ ነው የሰጣችኋት። ራሳችሁ ከአብርሽ ከፍቅር ይምጡ አንድ ላይ ይምጡ እያላችሁ ነበር። እንግዲህ ምኞታችሁም ከተሳካ ተሳካ ነው። እንኳን ደስ አላችሁ ነው ምለው። እኔ ምንም ነገር ምለው ነገር የለም። ነገር ግን ከስድብ ነፃ የሆነ ንግግር፣ ጥሩ ነገር፣ መልካም ነገር ብትናገሩ መልካም ይመስለኛል። ለማንኛውም ሁላችንም አላህ መልካም ያደርገን። መልካም ቀን።